ሰላም የተከበራችሁ ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሰን መጥተናል። ዛሬ የምናዘጋጀው ይሄንን ከፊት ለፊታችሁ የምትመለከቱትን የአትክልት አልጫ ነው የምናዘጋጀው። ይሄን አትክልት አልጫ እንግዲህ ከሩዝ ጋም ከእንጀራ ጋም እንዲሁም ደግሞ ከተለያዩ ምግቦች ጋር አቅርበን መመገብ እንችላለን ማለት ነው። ወደ አሰራሩ እንሄዳለን። ተመልካቾቻችን፣ እንግዲህ አልጫችን ለማዘጋጀት እኔ እዚህ ጋር ያዘጋጀኋቸው ግብአቶች አሉ። ቀቅዬ ያዘጋጀሁት ምስር አለኝ። ያው መጠኑን እንደየፍላጎታችሁ ማድረግ ትችላላችሁ። ቃሪያ የትልቁ የሚያቃጥል አይደለም፣ ትንሹ ያቃጥላል። እዚህ ጋር የምትመለከቱት ካሮት ከበረዶ ውስጥ ያለውን የገዛሁትኝ። ያው ካሮት ሁሉም ካሮት ነው። ነጭ ካሮት እና ቀዩ ካሮት ማለት ነው። ትንሽ ባሮ ሽንኩርት አለው። ከዛ ደግሞ ፈሶሊያ፣ ፋሶሊያውም የበረዶ ውስጥ ነው። ከእንደገና ነጭ ሽንኩርት አቅርቤያለሁ አንድ አራት ፍሬ የሚሆን። ከእንደገና ደግሞ ሽንኩርትም አንድ ራስ ሽንኩርት፣ ቀይ ሽንኩርት ያዘጋጀሁት አለ። ካነሰ ትንሽ ጨምርበታለሁ አይቼ። ከእንደገና እርድ ለከለር ያክል፣ ከዛ ደግሞ ያው ቅመም ትንሽ ያስፈልገናል እና ዘይት ነው እዚህ ጋር ያላቀረብኩት፣ ያው ዘይት ያስፈልገናል። እነኚህ ናቸው። ወደ ስራው እንሄዳለን ማለት ነው። ተመልካቾች፣ like እና share፣ comment፣ subscribe አድርጉ። እና እንግዲህ ያው ተመልካቾች፣ እዚህ ጋር ያዘጋጀሁት ሽንኩርቴን እየከተፍኩ ነው የምታዩኝ። ድስቴን ጥጄዋለሁ እስኪሞቅልኝ ሽንኩርቴን ገርደፍ ገርደፍ አድርጌ ከትፈዋለሁኝ። ማድቀቅ አያስፈልገውም እና ምንም አዲስ ነገር የለውም ማለት ነው። አንዳንዴ እኮ ሙያው እያለ ግን አለ አይደለ ፍላጎት ላያድርብን ስለሚችል እንደዚህ ስናየው የሆነ የመስራት ፍላጎት ይኖረናልና። ከዛ በመቀጠል ያው ድስቴ ከሞቀልኝ በኋላ ዘይት ነው የጨመርኩት። ከዛ በኋላ ሽንኩርቴን ጨምርና አቁላለዋለሁ ማለት ነው። ያው ከዛ በመጀመሪያ ሽንኩርቱን ከጠበስኩኝ በኋላ ማለት ነው ፋሶሊያን ጨምርና በዘይቱ አብሬ ጥብስ አድርገዋለሁኝ። ከዛ ከለሩ ጋር በደንብ ውስጥ እንዲገባ እርድ ጨምርበታለሁኝ። ያው ከዛ በመቀጠል ነጭ ሽንኩርታችን እንደዚህ ገርደፍ ገርደፍ አድርገን ቆራርጠን እንጨምረዋለን ማለት ነው። ብዙም ማድቀቅ አያስፈልግም። እንደዚህ አድርገን ገርደፍ ገርደፍ አድርገን ያደቀቅነውን ነጭ ሽንኩርት የፈሶሊያችንና ሽንኩርት ላይ እንጨምረዋለን። እንትን ዝንጅብል ቢኖራችሁ ቆንጆ ነው። ዝንጅብል ቢጨመርበት የበለጠ ቆንጆ ጣዕም ይሰጠዋል። እኔ ስለሌለኝ አልጨመርኩኝም። ከዛ ያው ካሮታችን እንጨምርና ባሮ ሽንኩርት ትንሽ አለው። ያው እንደነገርኳችሁ ከበረዶ ውስጥ ተዘጋጅቶ የሚሸጠውን የገዛሁትኝ። ከዛ በደንብ አድርገን እንደዚህ ያው እንጠብሰዋለን ማለት ነው። ከዛ በመቀጠል ቃሪያችን እናዘጋጃለን ማለት ነው። በጣም ስለሚያቃጥል ትንሹ በጣም ያቃጥላለኝ፣ ትልቁ እንኳን ያው ሰላጣ ማለት ነው ብዙም አያቃጥልም።
እና ተመልካቾቻችን እንደዚህ ምስኑ አለኝ እየበሰለልን ነው፣ እየደረሰ ነው። ይሄንን ይመስላል። በጣም ቆንጆ ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። ከዳቦ ጋር ማቅረብ እንችላለን፣ ከሩዝ ጋር፣ ከማንኛውም ነገር ጋር። እኔ ግን ለዛሬ ያው ከእንጀራ ጋር ማቅረብ ስለፈለኩኝ ትንሽ ቲማቲም መጨመር ፈልጌያለሁኝ። ትንሽ መረቅ እንዲኖረው፣ መረቅ ያዝ እንዲያደርግ እዚህ አንድ ፍሬ ቲማቲም ከትፌ ያዘጋጀሁት አለ። እሱን ጨምርበትና አብሬ አበስለዋለሁኝ ማለት ነው ለተወሰነ ደቂቃ። እንዲሁም ደግሞ ቀይ ወጥ ለምሳሌ ቀይ ወጥ ሰርታችሁ በጎንም ልክ እንዳልጫ መጠቀም እንችላለን። ከዛ በኋላ የጨመርኩት ቅመም ከሙን ነገር ነው። ከሙን ከእንደገና ደግሞ እንደ መከለሻ የምጠቀምበት ቅመም ማለት ብዙ አይነት ውስጡ አለው፣ አምስት ስድስት አይነት ቅመሞች ናቸው። እሱን እጨምርበታለሁ። ከዛ በኋላ ጨው ጨምርና ያው በደንብ እያማሰልኩኝ እንዲበስል አደርገዋለሁኝ። ቀለል ያለ እንደዚህ አንዳንዴ በተለይ ስራ ውለን ጊዜ በሌለን ሰዓት እንደዚህ ጠበስ ጠበስ አድርገን፣ እንዳያችሁት አትክልት ነው፣ ቆንጆ ነው። እና አሁን እንደምታዩት እየበሰለ ነው። መብሰሉን ለማረጋገጥ ነው እንደዚህ አድርጌ ቀምሼ አየዋለሁኝ። Ready በስሏለኝ፣ ያው ሙክክ ብሏል። ከዛ የጨመርኩ የዘጋጀሁት ምስር አለ፣ ምስሩን እጨምረዋለሁኝ ማለት ነው። እዚህ ጋር መረቅ ያዝ እንዲያደርግ ብዬ እዚህ በጎን ያፈላሁት ውሃ ነበረኝና እሱን ጠብ አደረኩበት። እንደነገርኳችሁ ለእንጀራ ነው እኔ ያዘጋጀሁትኝ። ከዛ በኋላ ምስሬን የቀቀልኩትን ምስር እሱን ጨምረዋለሁ ማለት ነው። እስኪ ከወደዳችሁት አስተያየት ስጡበት፣ comment አድርጉ። ከዛ የጨመርኩት ቃሪያውን ነው። ቃሪያው ብዙ መብሰል አያስፈልገውም። ትንሽዬ እሳት መታ ሲያደርገው 1 ደቂቃ 2 ደቂቃ፣ ከዛ በኋላ እሳቴን አጠፋለሁ ማለት ነው። ደርሷል አልጫችን። እንደወደዳችሁት ተስፋ አድርጋለሁ። ይህንን ይመስላል ማለት ነው ተመልካቾች። በሌላ ቪዲዮ እስክንገናኝ እንግዲህ በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስክንገናኝ bye።